ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የአማራ ክልል ህወሓትን አስጠነቀቀ። የሽግግር ፍትህ ረቂቅ ፖሊሲ ጸደቀ። ቀሲስ በላይ መኮንን ታሰሩ። የሚኒስትሮች ምክር ቤት በዛሬው ዕለት ሚያዝያ 9 ቀን 2016 ዓ.ም ባካሄደው 30ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ ካጸደቃቸው ጉዳዮች መካከል የሽግግር ፍትህ ረቂቅ ፖሊሲ ይገኝበታል። የሽግግር ፍትህ ሂደቱን በተደራጀ፣ በተቀናጀና ውጤታማ በሆነ መልኩ በሀገር አቀፍ ደረጃ ለመምራትና ለመተግበር እንዲቻል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡን አስታውቋል። ምክር ቤቱም በረቂቅ ፖሊሲው ላይ ከተወያየ በኋላ ግብዓቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመላክታል። በሀገሪቱ የተለያዩ ዘመናት የተከሰቱና የቀጠሉ ተደራራቢና ሰፊ የተጎጂና የአጥፊ ወሰን ያላቸው የሰብአዊ መብት ጥሰቶች፣ የእርስ በርስ ግጭቶች፣ ያልጠሩ ትርክቶችና በደሎችን ለመፍታት የተለያዩ ሙከራዎች ተደርገዋል ሲል አትቷል። ሆኖም እነዚህ አሰራሮች በእውነት በእርቅ፣ በምህረትና በፍትህ ላይ የተዋቀረና በግልጽ ፖሊሲ የሚመራ ሁለንተናዊ የሽግግር ፍትህ ስልትን አካታች፣ ሰብአዊ መብት ተኮር በሆነና በተሰናሰለ መንገድ ባለመተግበራቸው የሚፈለገውን ዘላቂ መፍትሄ ማምጣት አልቻሉም ብሏል። በተጨማሪም ከጠቅላይ ሚኒስትር ቢሮ የተገኘው መረጃ እንደሚያሳየው ምክር ቤቱ በቅድሚያ የተወያየው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ሲሆን፣ ረቂቁ በ29ኛው የሚኒስትሮች ምክር ቤት መደበኛ ስብሰባ ላይ ቀርቦ የጸደቀውን የመንግስት አገልግሎትና አስተዳደር ፖሊሲ መሰረት በማድረግ ፖሊሲውን ለማስፈጸም እንዲቻል ተደርጎ የተዘጋጀ መሆኑን አመላክቷል። በተጨማሪም ረቂቅ አዋጁ በ2010 ዓ.ም ጸድቆ ስራ ላይ የዋለ አዋጅ በትግበራ ሂደት የታዩ ክፍተቶችን፣ በተለይም የመንግስት ሰራተኞች አስተዳደርን ነፃ፣ ገለልተኛ፣ ቀልጣፋ፣ ተደራሽነትና ተጠያቂነት ላይ የሚታዩ ችግሮችን ለመፍታት እንዲሁም ከጊዜው ጋር የሚራመድ የአሰራር ስርዓት ለመዘርጋት የሚያስችል ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ተወያይቶ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ዘገባው የአዲስ ስታንዳርድ ነው። የአማራ ብሔራዊ ክልላዊ መንግስት ህወሓትን አስጠነቀቀ። ከትላንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ያለው የክልሉ መንግስት፣ ጀንበር ጠልቃ በወጣች ቁጥር ከጦርነት ውጪ ማሰብ የማይችለው የህወሓት ቡድን ከውጭና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍረጃ በጊዜያዊ አስተዳደሩ ካቢኔ አማካኝነት መጋቢት 16 2016 ዓ.ም የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወቃል ብሏል። ይሁን እንጂ ይህን የመላ ኢትዮጵያ ጠላትና የደህንነት ስጋት የሆነውን የህወሓት ቡድን ባለፉት ሶስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግ ቆይቷል ካለ በኋላ፣ ህወሓት ቦታዎቹን ህገ መንግስቱ ከመጽደቁ በፊት በኃይል ስለመቆጣጠሩና ሌሎች ተያያዥ ጉዳዮችን አንስቷል። የአማራ ክልል መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ ሲል የጠየቀ ሲሆን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎች ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ብሏል። በክልሉ በየደረጃው ላሉ የፖለቲካና የጸጥታ መዋቅር አባላት ዛሬም እንደ ትላንቱ በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን በመጠበቅ ታሪካዊ ኃላፊነታችሁን እንድትወጡ ሲል ጥሪውን ያስተላለፈው የክልሉ መንግስት የፌዴራሉ መንግስት ጨምሮ ይመለከታቸዋል ያላቸውን ሌሎች አካላትም በጥሪው አካቷል። ቀሲስ በላይ መኮንን ታሰሩ። ዋዜማ ሬዲዮ በጉዳዩ ላይ የሰራውን ዘገባ እነሆ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን በጸጥታ አካላት ቁጥጥር ስር መዋላቸውን ዋዜማ ከታማኝ ምንጮች ሰምታለች። ምክትል ስራ አስኪያጁ በቁጥጥር ስር የዋሉት ትላንት ማክሰኞ ሚያዝያ 9 ቀን ሲሆን በአፍሪካ ሕብረት ዋና መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሉ መሆኑን ምንጮች ገልጠዋል። ሊቀ አእላፍ በላይ በቁጥጥር ስር ከዋሉ በኋላ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸውን ዋዜማ ከምንጮቿ ተረድታለች። ሊቀ አእላፍ በላይ ከዓመታት በፊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩነት ከፈጠሩ በኋላ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወሳል።
የሚያዝያ 9 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።
ምንጊዜም ሚዲያ።
በምንጊዜም ሚዲያ ላይ አንድ አስተያየት አለ። በጣም ገንቢ የሆኑ፣ ሲቪል የሆኑ፣ ጤናማ የሆኑ፣ አገር ተኮር የሆኑ ውይይት የሚካሄድበት ሚዲያ ነው። አድማጮች፣ ተመልካቾች እንደዚህ አይነት ሚዲያዎችን ማበረታታት አለብን። Subscribe አድርጉ። እንደዚህ አይነት ሚዲያን አበረታቱ። እኔ በደንብ አሉ ከምላቸው፣ ስራዬ ብዬ ከምመለከታቸው ጥቂት ሚዲያዎች ውስጥ አንዱ ነው እና ለዛ ያለኝን አድናቆት ገልጻለሁ። አሁንም እያያችሁ ያላችሁ ሰዎች please like አድርጉ፣ subscribe አድርጉ፣ share አድርጉ። መርዳት አለብን እንዲህ ያለ ሚዲያ ለማለት ነው።
ምንጊዜም ሚዲያ።
ከጽንፈኝነት ወጥቶ የመካከሉን መንገድ ይዞ መሄድ ብዙ ሰው ላያስደስት ይችላል፣ ብዙ ሰው ላይጣራ ይችላል። ነገር ግን የሚያዋጣው እሱ ነው፣ መፍትሄውም እሱ ነው። ወደዚህ ጫፍ ያሉት አይደለም መፍትሄ የሚያመጡ፣ መሀል የሚሄደው ነው ሁሌ መፍትሄ ሊያገኝልን የሚችለው። እና በዛ እንግዲህ በርቺ ቀጥዪ ነው የምለው።
703476309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜል አድራሻችን ሲሆን አባል በመሆንና በ GoFundMe አካውንታችን የቻሉትን ያግዙን። እናመሰግናለን። ምንጊዜም ኢትዮጵያ።